አድማጮች፣ ዛሬ 75% የማስታወስ ችሎታችንን የምትጨምሯን ድንቅ ተክል እናያለን። በየአካባቢያችን ያለች ናትና ደስ ይበላችሁ። ወደ አሰራሩና ወደ ተክሏ እናምራ። በቅድሚያ ለመሰል ቪዲዮዎች subscribe እና share ማድረጋችሁን አትርሱ። መድኃኒቱ እንዲነገራችሁ የምትፈልጉትን በሽታም comment ላይ ጻፉ፣ ቪዲዮ እንሰራላችኋለን። ወደ ቪዲዮ እናምራ። የማስታወስ ችሎታን በ75% የሚጨምረው ቅጠል በሀገራችን በተለይ በገጠራማው ክፍል የስጋ መጥበሻ ወይም ሮዝሜሪ በመባል የሚጠራው ቅጠል በየጓሮው እናስተውላለን። ነገር ግን ጠቀሜታው ግቢ ከማሳመርና አልፎ አልፎ ስጋ ሲጠበስ እንደማጣፈጫነት ከመጠቀም በዘለለ እምብዛም አይታወቅም። አድማጮች፣ ሮዝሜሪ ወይም የጥብስ ቅጠል ምንድን ነው የሚለውን፣ ሮዝሜሪ ለጤና ብዙ ጠቀሜታ አለው። ጥናታቸውን ሮዝሜሪ ላይ ያደረጉ ባለሙያዎች በቅርቡ ባወጡት መረጃ የማስታወስ ችሎታን 75% ከፍ እንደሚያደርግ ገልጸዋል። ከዚህም ባሻገር ይህ ተክል ዘርፈ ብዙ ጠቀሜታዎች አሉት። ሮዝሜሪ ለምግብ ማጣፈጫነትም በስፋት ጥቅም ላይ ይውላል። በአብዛኛው ለስጋ ጥብስ ጥሩ መዓዛና ጣዕምን ስለሚሰጥ ለስጋ መጥበሻነት ያገለግላል። የጥብስ ቅጠል የሚለውን ስያሜ የሚያገኘው ከዚሁ ከአገልግሎቱ የተነሳ ነው። የሮዝሜሪን የዘይት ፋብሪካዎችም ዘይት ለማምረት በጥሬ ዕቃነት ይጠቀሙበታል። ይህ የሮዝሜሪ ዘይት ነው እንግዲህ በኃይለኛው የሚጨምረው። የሮዝሜሪ ተክል የማስታወስ ችሎታን ለማሳደግ ወይም የማሳደግ ሚስጥር አዲስ ግኝት አይደለም። የዚህን ተክል የማስታወስ ችሎታን ማሳደግ በጥንት ዘመን ስነ ጽሁፎች ውስጥ ሳይቀር ተገልጾ ይገኛል። ስለዚህ ተክል በዊሊያም ሼክስፒር ሐምሌት መጽሐፍ ላይም ተጽፎ እናነባለን። በጥንት ጊዜ በጋብቻ ስነ ስርዓት ላይ እንደመታሰቢያ መልእክት ሆኖ ያገለግል ነበር። በተጨማሪም በአውሮፓና በአውስትራሊያ የጦርነት መታሰቢያ ምልክት አድርገው ይጠቀሙበት ነበር። ሀዘንተኞችንም ባለቁልፍ ልብስ በመልበስ፣ ዕጣን በማጨስና ሮዝሜሪ ወደ ሟች መቃብር በመወርወር መታሰቢያ ስርዓት ያደርጉ ነበር። ይህ የሮዝሜሪ ተክል በእርግጥ የቆየና የጥንት ባህል ቢሆንም መነሻው ግን በመካከለኛው ዘመን ከአረቡ ዓለም ወደ ሳይንሳዊ እሳቤነት እንዳደገ ይገመታል። የተለያዩ ሳይንቲስቶች ባጠኑት ጥናት ሮዝሜሪ የማስታወስ ችሎታን ለማሳደግ ጠቃሚ እንደሆነ ነው። በ2012 ዓ.ም በአማካኝ 75 ዓመት ዕድሜ ያስቆጠሩ ሰዎች ላይ በተደረገ ጥናት የደረቀ የሮዝሜሪ ቅጠል ዱቄት እንዲጠቀሙ በማድረግ የሚያስደንቅ ውጤት ተገኝቷል። የደረቀ የሮዝሜሪ ቅጠል ዱቄት ነው እንግዲህ። በዚሁ ጥናት ላይ የሮዝሜሪ ዘይት የማስታወስ አቅምን በሚያስደንቅ ሁኔታ እስከ 75% የማሳደግ አቅም እንዳለው ተረጋግጧል። ሌሎች የጥብስ ቅጠል የጤና ጥቅሞች ወይም የሮዝሜሪ ጥቅሞች የአፍ ጠረንን ለማስወገድ፣ የቆዳ መሸብሸብን ለመከላከል፣ ካንሰርን፣ የማይግሬን ህመም ለማስታገስ ይውላል። የጸረ ባክቴሪያነት ጥቅምም ይሰጣል። በሽታን የመከላከል አቅምንም ያዳብራል። አድማጮች፣ ቀጣይ ላይ በሰፊው ሁኔታ የምናይበትን ቪዲዮ ሰራላችኋለሁ። Share፣ subscribe አድርጉ። እንደተለመደው መድኃኒቱ እንዲነገራችሁ የምትፈልጉትን በሽታ comment ላይ ጻፉልኝ። ኢትዮጵያዊነት ታላቅነት።